ማህበረሰቡ ለአካባቢው ሰላም መጠበቅ የድርሻውን እንዲወጣ ለማድረግ በአማራ ክልል የተለያዩ አካባቢዎች ወታደራዊ ስልጠና እየሰጠ መሆኑን በሀገር መከላከያ ሰራዊት የምስራቅ እዝ የገርባሳ ስልጠና ማዕከል ኃላፊ ሌተናል ኮሎኔል ደሳለው ኪሮስ ተናገሩ። በሰሜን ጎጃም ዞን ባህር ዙሪያ ወረዳ የአካባቢያቸውን ሰላም ለማስጠበቅ ስልጠና ሲወስዱ የቆዩ የሚሊሻ አባላት ተመርቀዋል። ተጨማሪ ያለን።
በምረቃ መርሃ ግብሩ ላይ የተገኙት የባህር ዳር ዙሪያ ወረዳ ህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ኃላፊና የስልጠናው አስተባባሪ አቶ ይታዩ ታረቀኝ በወረዳው ሰላምን ለማስከበር በተሰራው ስራ አሁን ላይ መሻሻል ታይቷል ብለዋል። ህብረተሰቡ ለዘላቂ ሰላም ያለውን ቁርጠኝነት እያረጋገጠ መሆኑን በማንሳት
በጦርነቱ ምክንያት ተቋርጠው የነበሩ ችግሮችን ለመፍታት ስራ እየሰራን እንገኛለን ማለት ነው። በዚህ መንገድ አሁን ከህብረተሰቡ ጋር በርካታ የህዝብ ግንኙነት ስራዎችን ሰርተናል። በርካታ ውይይቶችን አድርገናል። በዚህ ሂደት ውስጥ ማህበረሰቡ መንግስት ከጎናችን ሊሆን ይገባል፣ መንግስት ይህን የጸጥታ ኦፕሬሽኑን በአግባቡ ሊመራልን ይገባል፣ እኛ ሰላም ናፍቆናል፣ ሰላም ወዳድ አርሶ አደሮች ነን፣ ሰላም ወዳድ ዜጎች ነን የሚል ሀሳብ በስፋት እየተንጸባረቀበት ያለው ሁኔታ ነው ያለው።
በወረዳው ዘላቂ ሰላምን ለማስፈን ከመንግስት ባሻገር ህዝቡ ባለቤት እንዲሆንናም ተደራጅቶ የአካባቢውን ሰላም እንዲያስጠብቅ እየተሰራ ነው ያሉት ኃላፊው በተለያዩ ቀበሌዎች የሚሊሻ ሰራዊት በማደራጀት ወታደራዊ ስልጠና እንዲወስዱ እየተደረገ ነው ብለዋል።
በየቀበሌው ያለውን ታጣቂ ሚሊሻ እና ጀሌ ማህበረሰብ በማወያየት የሰላም ደጀንነቱን እንዲያስከብር ስልጠናዎችን እየሰጠን ነው ያለነው ማለት ነው። ዛሬ እዚህ የምታዩት ስልጠና የዚህ አካል ነው ማለት ነው። የምናስመርቀው እንዲዋጋ ደም እንዲፋሰስ አይደለም። የአካባቢውን ሰላም ተደራጅቶ እንዲጠብቅ፣ ነገሮች በሰላም በውይይት እንዲፈቱ ኃላፊነት እንዲወስድ ነው።
የባህር ዳር ዙሪያ ወረዳ የፖለቲካና ህዝብ ግንኙነት ኃላፊ አቶ ስመኘው ተሻገር ማህበረሰቡ ከጦርነት ምንም ትርፍ እንደማይገኝ ተረድቶ ለዘላቂ ሰላም መረጋገጥ ያሳየውን ቁርጠኝነት አጠናክሮ መቀጠል አለበት ብለዋል።
ከጦርነት ከግጭት ምንም ትርፍ የለውም፣ ኪሳራ መሆኑን አስቦ ማህበረሰቡ በየደረጃው የሰላም አርበኛ የሰላም ዘብ መሆን ሰባኪ መሆን እንዳለበት፣ ሰላም ዋጋን በደንብ ማስገንዘብ፣ የመንግስት አካልም የመንግስት አካል ያልሆነ ሰላም ለማንም የሚተው አይደለም። ስለዚህ በዚህ ዘንድ ማህበረሰቡን እያገኘን ስለ ሰላም መስበክ ይጠበቅብናል።
በስልጠና ማጠናቀቂያ መርሃ ግብሩ ላይ የተገኙት የመከላከያ ሰራዊት ምስራቅ እዝ የገርባሳ ማሰልጠኛ ማዕከል ኃላፊ ሌተናል ኮሎኔል ደሳለው ኪሮስ መከላከያ ሰራዊት በአማራ ክልል ሰላምን ከማስከበር ጎን ለጎን ህዝቡ የሰላሙ ባለቤት እንዲሆን ድጋፎችን እያደረገ ነው ብለዋል።
የመከላከያ ሰራዊቱ ደግሞ በሁለት መንገድ ስራ እየሰራ ነው። አንደኛ ተዋጊው ኃይል ይህንን ጽንፈኛ እያሳደደ እርምጃ እየወሰደ አካባቢውን ነጻ እያደረገ፣ ሌላው ከፖለቲካ አመራሩ ጋር ደግሞ የመከላከያ ከፍተኛ መኮንኑ ደግሞ ህዝብን በማወያየት ሚኒሻን በማሰልጠን ሚኒሻው ደግሞ ራሱን ተደራጅቶ ቀበሌውን የመጠበቅ ቀበሌውን ሰላም የማድረግ የልማት ስራዎች ደግሞ የተቋረጡ እንዲቀጥሉና ትምህርት ቤቶችም ደግሞ ስራ እንዲጀምሩ የጤና ኬላዎችም ሌሎችም የመንግስት ተቋማት ወደ ስራ የገቡበት ሁኔታ አለ ማለት ነው።
መከላከያ ሰራዊት ዋና ተልዕኮ የሀገርን ዳር ድንበር ማስከበርና መጠበቅ ነው ያሉት ሌተናል ኮሎኔል ደሳለውም በክልሉ የተከሰተውን የሰላም እጦት በዘላቂነት በመቅረፍ በቀጣይ ለክልሉ የጸጥታ ኃይል ለማስረከብ በትኩረት እየተሰራ ነው ብለዋል።
መከላከያ ሰራዊት አጠቃላይ የጸጥታ መዋቅሩን በማጠናከር የፖለቲካ አመራሩ ደግሞ ራሱን ችሎ ስራ የመስራት ነባራዊ ሁኔታ እንዲፈጠር እያደረገ ነው። አሁን ደግሞ ብዙ የኋላ ወረዳም እያረጋገጥ ራሱ አመራሩ ራሱን ችሎ እየተንቀሳቀሰ የሚሰራበት ሁኔታ ተፈጥሯል። የጸጥታ ኃይሉም ደግሞ ተበታትኖ የነበረው አደራጅተን አሁን ወደ ስራ ያስገባንበት ሁኔታ አለ ማለት ነው። አሁን ለአንዴና ለመጨረሻ ክልሉን ሰላም ለማድረግ ከመከላከያ ጎን ሆኖ ለመስራት ያው ቁርጠኝነት ወስዶ እየሰራ ነው ያለ። አሁን ያለው በጣም የተሻሻለ ሁኔታ ተፈጥሯል።
ከሰልጣኝ የሚሊሻ ሰራዊት አባላት ምረቃ ጎን ለጎን በአካባቢው ዘላቂ ሰላምን ለማረጋገጥ ያለመም የህብረተሰቡ ውይይት ተካሂዷል።